የተወደዳችሁ ተመልካቾቻችን የቅዳሜ ቡናችን ተጀምሯል። በዛሬው የቅዳሜ ቡናችን በጎንደር ከተማ አንድ ርዕሰ ጉዳይ ይዘን ቀርበናል። ያንን ርዕሰ ጉዳይ አንስተን እንግዲህ ክርክራችን የምንጀምር ነው የሚሆነው። በያላችሁበት ጥሩ ጊዜ ይሁንላችሁ። በዛሬው የመከራከሪያ ርዕሰ ጉዳይ አድርገን የምናነሳው በመንግስት ተቋማት የሚሰሩ ሐኪሞች በግል መስራታቸው የታካሚውን እርካታ ላይ የሚያሳድረው ተጽዕኖ አለ ወይንስ የለም? ቢሰሩ ወይም ባይሰሩ ምንድን ነው ሊፈጠር የሚችለው ተጽዕኖ የሚለውን ሀሳብ አንስተን ነው የምንከራከረው። እንግዶቼ ዶክተር የህዝቤ ካሳ በጎንደር ዩኒቨርሲቲ የውሃ ሳይንስ መምህር እንግዲህ አንድ ተከራካሪ ይሆናሉ። ሁለተኛው ተከራካሪ ዶክተር መስፍን ክብረት ናቸው። በጎንደር ዩኒቨርሲቲ ጥርስ ሕክምና ኃላፊ ናቸው። በግራይ በኩል አቶ ሰጠኝ ቀስቅሳሉ በጎንደር ዩኒቨርሲቲ እንግዲህ ሁለተኛ ዲግሪ ተማሪ ናቸው። እዚህ ካጠገቤ ደግሞ ደራሲ ግርማቸው አሻግሬ ያለ እንግዲህ በቅርብ መጽሐፍ ታደርሰናለህ። ምንድን ነው ርዕሱ ቢለው ከራዲዮ። ስለዚህ በያላችሁበት እንግዲህ መጽሐፉ ይድረሳችሁ። እሺ፣ አመሰግናችኋለሁ እንግዶቼ በአማራ ሚዲያ ኮርፖሬሽን ስም ዶክተር የዝቤ ካሳና ዶክተር መስፍን ክብረት በመንግስት ተቋማት የሚሰሩ ሐኪሞች በግል ቢሰሩም ችግር የለውም፣ አሉታዊ ተጽዕኖ እጅግ ከፍ ያለ ተጽዕኖ የለውም የሚል ሀሳብ ታቀርባላችሁ። በተለይ እንግዲህ የሀገራችን ታካሚዎች የት አካባቢ ነው የሚመጡት፣ ወደ መንግስት ተቋማት ወደ መንግስት ሕክምና ቦታዎች የሚሄዱት የትኛው የህብረተሰብ ክፍል ነው ብለን ስንጠይቅ ሁላችንም ልባችን ውስጥ አለ። አቅም የሌላቸው ሰዎች ናቸው ወደ መንግስት ተቋማት አብዛኛው የሚሄዱና በእናንተ በኩል ሐኪሞቹ በሁለቱ በኩል መስራቱ ችግር የለውም የሚል መከራከሪያ ሀሳብ ታቀርባላችሁ። እናንተ ደግሞ በሁለቱ በኩል የሚሰሩ ሐኪሞች በእርግጥም የተመደበላቸውን ጊዜ በአግባቡ መጠቀሙ አለመጠቀም የሚለው ትልቅ ጥያቄ ስለሆነ ከተለያዩ የህብረተሰብ ክፍሎች የሚመጡ ከገጠራማ አካባቢ የሚመጡ ሰዎች ለችግር ይዳረጋሉና መንግስት ማሟላት የሚገባውን ነገር አሟልቶ እዛው ሊቀመጡ ይገባል የሚል ወይም ደግሞ ሊሰሩ ይገባል የሚል መከራከሪያ ሀሳባችሁን ታቀርባላችሁ።
በመጀመሪያ እኔ አሁን ይህን ልከራከር የመጣሁት አይገባም የሚለውን ደግፌ ነው። ስለዚህ የማይገባበት ምክንያት አብዛኛው ህዝብ ጥያቄ ነው። ምክንያቱም በቁጥርም በፐርሰንትም ብንገልጽ ከ80 በላዩ ዝቅተኛ የኑሮ ደረጃ ላይ የሚኖር ነው። የጤና ዘርፉ ደግሞ በመጀመሪያው ማገልገል ያለበት አብዛኛውን ነው። አብዛኛውን እንደማገልገሉ መጠን ለውስን ሰዎች ብቻ ሊያገለግል ወጥቶ የሆነ ቦታ ላይ ገንዘብ ሊሰበስብ ከወጣ በመሀል የምናጣቸው ብዙ ሰዎች አሉ። ከዚህ አንጻር አይገባም።
አሁን ባለንበት ወቅታዊ ሁኔታ ስንመለከተው ማህበረሰቡን ታክሜ ራሴን አድናለሁ ከሚለው ቤት ላይ የሚያሳልፈው ማህበረሰብ በጣም በርካታ ነው። በየቤቱ ስንመለከተው በጣም remote የሆኑ አካባቢዎችን ስንመለከታቸው ከፍተኛ የሆኑ ችግሮች ነው ያሉና ከዚህ አንጻር ባለሙያዎች ሀገር ስታድግ ማህበረሰቡ ሲያድግ ወደዛ ጫፍ ልንሄድ እንችላለን። ይሄ ግን ዛሬ አይደለም እና እንዲህ አይነት ችግሮች አሉ የሚል እምነት ስላለኝ በእኔ በኩል።
ይገባችኋል ስትሉ እናንተ ምክንያታችሁ ምንድን ነው?
እኔም አመሰግናለሁ። ይሄ ፕሮግራም ተዘጋጅቶ እንደዚህ የውስጣችን የምንነጋገርበት መሆኑን ሳስበው በጣም ደስ ብሎኛል። በዚህ ቦታ ተገኝተን ደግሞ ሀሳባችን እንድንገልጽም ስላደረጋችሁ እናመሰግናለን። ሕክምና ስራ ማለት የአእምሮ ስራ ነው። በጣም interested ሆነው motivated ሆነው ወደውት መስራት የሚገባቸው እንጂ የሆነ ነገር ጎሎኛል እያሉ የሚጠበቅባቸውን የሙያ ክህሎት ወይም የሙያ አገልግሎት መስጠት ይችላሉ ብዬ እኔ አላስብም። ስለዚህ ከዚህ አንጻር ይልቁንም በትርፍ ሰዓታቸው ሄደው የሚሰሩበት የሚያስቡትን የሚያሟሉበት ሁኔታ ቢመቻችላቸውና ቢሰሩ ለህብረተሰቡ ሙያቸውን የሚጠበቅባቸውን apply ከማድረግ አንጻር ያን ያደርጋሉ የሚል እንትን አነሳለሁ። አንደኛው። እንደ ሁለተኛ ማነሳው የመንግስት የሕክምና ተቋማት ቁጥራቸውንም ስናይ ካለው የህዝብ ቁጥር አንጻር ሲታይ ብዙ አይደለም፣ ትንሽ ናቸው። ስለዚህ የግድ የግል የሚከፈቱ ነገሮችን ማበረታታት አለብን። በግል ሄደው የሚሰሩ ወይም የግል ተቋማት መበረታታት አለባቸው፣ መስፋት አለባቸው። ህብረተሰቡ ተጠቃሚ እንደየአቅሙ ሊጠቀም ይችላል። የሚችል በግሉ ሊታከም ይችላል። የማይችል ደግሞ even የማይችሉት ራሱ ወረፋ ሲጠብቁ ለሞት ከሚዳረጉ አቅም ያላቸው በግል ሄደው በመታከማቸው time ያገኛሉ ነው እኔ የምለው። ከዛ በተጨማሪ የመንግስት ቤትን ስንመለከት ያው የምናየው ነው፣ መሳሪያዎች፣ የህክምና መሳሪያዎች ምን ምን በተሟላ ሁኔታ የሉም። ስለዚህ ሐኪሙም ራሱ ብቻውን እዛ ቢቀመጥ መሳሪያዎች ከሌሉለት ሊያክም አይችልም። በቂ የሆነውን አገልግሎት መስጠት አይችልም። በግል ላይ የሚሰሩት በትርፍ ሰዓታቸው መኖር አለበት የሚለውን ሀሳብ ከዚህ አንጻር ገልጻለሁ ማለት ነው።
አማራ ክልል ጤና ቢሮን ማመስገን እፈልጋለሁ። ለምን ይህን ጉዳይ መመሪያ አውጥቶ የሚቆጣጠርበት ስርዓት ዘርግቶ ሐኪሞች በግላቸው እንዲሰሩ፣ ተጨማሪ በግል እንዲሰሩ ፈቃድ አላቸው እና አንድ ሐኪም የመንግስት ሰዓትን 8 ሰዓት እንዲሰራ፣ ከዛ ሰዓት ውጭ ያለችውን ሰዓት ደግሞ ግል ላይ invest እንዲያደርግ እንዲሰራ ፈቃድ ሰጥቷል። ስለዚህ ሁለት ጥቅም አለው። አንደኛ ሰውየውን incentivize ያደርጋል ትርፍ ሰዓት ሲሰራ። ሁለተኛ ያለችውን ትርፍ ሰዓት ቁጭ ብሎ ከሚያሳልፍ የአንድ ሰው ህይወትም ቢሆን በዛች ትርፍ ሰዓት ሊያተርፍ ይችላል። ምሳ ሰዓት ሊሆን ይችላል፣ weekend ሊሆን ይችላል፣ እሑድ ቅዳሜ። ስለዚህ ይሄ የመንግስት ሰዓት አይደለም ብሎ ቤት ቁጭ ቢል ትርፍ የለውም። እውቀት አለው ሰው የሚያድንበት፣ ያን እውቀቱን invest የሚያደርግበት ቦታ አለው። ስለዚህ በትርፍ ሰዓቱ እንዲሰራ ይጠበቃል። ቁጭ ካለ ግን እሱን የሚያጡ ሰዎች ይኖራሉ። ከዚህ አንጻር ሲታይ የሚሰሩት በትርፍ ሰዓታቸው እስከሆነ ድረስ ይበድላል የሚል እምነት የለኝም።
ከዚህ በፊት የግል ተቋማት ባልነበሩበት ወቅት የጤና ተቋማት በጣም የተለዩ፣ ንጽህናቸው የተሟላ የተመቻቸ ነው። መድኃኒቶቹ በጣም በአቅርቦት የተሻሉ ናቸው። ህብረተሰቡ እዛ አካባቢ በደንብ አገልግሎቱ የተሻለ ነው። ምክንያቱም በእያንዳንዱ ተቋማት ዛሬ ገብተን ብናየው ሜዳ ላይ ተኝቶ የምናየው ሰው በጣም በርካታ ነው። ንጽህናው ተቋማቱ ብናየው በጣም በርካታ ነው የመንግስቱ። የግሎች ግን በጣም የተሻሉ ናቸው። ስለዚህ ወደዚህኛው እያዘነበልና የሙያ ስራ እዛ ተቋማት አካባቢ የለም ነው። በጣም ከፍተኛ ደረጃ በተጨባጭ የሚታየው ነው እኔ የምናገረው ማለት ነው። ስለዚህ ከንጽህና አንጻር፣ ከማቴሪያሎች አጠቃቀም አንጻር፣ ሌሎች ግብዓቶችን ከማሟላት አንጻር ባለሙያውም ሌላውም አካል እንዲሟሉ ፍላጎት ላይኖር ይችላል ማለት ነው እዛ አካባቢ። ምክንያቱም ወደዚህኛው ነው ዝንባሌ ያለውና ማህበረሰቡ ላይ ያለው ችግር እንዴት ነው በእናንተ እይታ ሊታይ የሚችለው? ሌሎችም ይሄን የሚመለከቱ ተከታታዮች ይህን ጉዳይ በደንብ ያዩታል ብዬ አስባለሁ። በጣም current issue ነው ይሄ ጉዳይ ማለት ነው።
ስለዚህ የመሰረተ ልማት ጥያቄ ችግር አነሱ እንጂ ነው ዶክተር፣ ዋናው ነገር ጊዜን በአግባቡ አለመጠቀም ችግሩ ገንዘብ ሰብሳቢነት ወይም ጥቅማጥቅም ሰብሳቢነት ያለበት ሁኔታ ነው ያለ የሚል ሀሳብ ያነሳሉ።
ዶክተር ቅድም ምን ብለዋል? ሙያ እየባከነ ነው ብለዋል። ሙያ መባከኑ ይበልጣል ወይስ የብዙ ሰዎች መጎዳት ይበልጣል? ውጭ ላይ ያሉትም ሰዎች እኮ መበዝበዙን አይፈልጉትም። አቅም ኖሯቸው የግል ክሊኒክ ጋር የሚሄዱበት ምክንያት ወይ ጊዜ ሊቆጥቡ ነው፣ አሊያ ደግሞ ህመሙ ስላስቸግራቸው ይመስለኛል እንጂ መበዝበዙን እኮ ማንም ሰው አይፈልገውም። ማንም ሰው የተሻለ ዕቃ የተሻለ ነገር በርካሽ ዋጋ ይፈልጋል ማንም ሰው። እና አሁን እንዲሁ ቀለል አድርገን እያየ ነው ካልሆነ በስተቀር ትልቅ ችግር ነው።
እዚህ እስኪ ዶክተር ምንድን ነው ያለሽ ከተነሱ ጥያቄዎች አንጻር?
እነዚህ ጥቅማ ጥቅሞች አጠቃላይ የሆነ ነገሮች የሚጎሉ ነገሮች እስካሉ ድረስ እነዚህ ሰዎች ወደዛ ይሄዳሉ። ግን ወደዛም ሄደው የሚያገለግሉ ሰው ነው፣ ህብረተሰብ ነው የሚያገለግሉ እንጂ ሙያውን እያባከኑት ወይም ደግሞ ምንም እያደረጉ አይደለም።
ግን እዛ ከተመደቡበት ቦታ ግን 8ቱን ሰዓት እየሰሩ አይደለም ደግሞ ሐኪሞች ይሰራሉ ማለት ይቻላል።
እዛም ጋር የሚሞት ሰው አለ። አዎ፣ አሁን 8ቱን ሰዓት የሚለውን እሱን አሁን በእኔ እይታ ምንድን ነው የቁጥጥር እንትኑን ማጥበቅ ነው።
አሁን በአንቺ እይታ
እያንዳንዱ አካል መውሰድ የሚገባውን ነገር የሚወስድበት ቦታ ይኖራል። ህብረተሰብ እስካለ ድረስ ለህብረተሰብ አገልግሎት እስከሰጡ ድረስ ህሊናቸው አገልግሎት ሰጥቻለሁ የሚል ነው የሚኖራቸው የሚል ነው የኔ እሳቤ። የህብረተሰቡ አይነት ግን ሊለያይ ይችላል። ሀብታም ድሃ ምን የሚል ነገር ልዩነቶች ሊኖሩ ይችላሉ ነው።
አሁን ሀብታምና ድሃ ስንል በነገራችን ላይ ሀብታሞች በራሱ ቅድም እንዳሉ አማራጭ አጥተው ነው ዶክተር የሚሄዱት አይደል ወደዛ።
Immediate measure፣ immediate ሕክምና ሊፈልጉ ይችላሉ።
ድሃው እሱ አያስፈልገውም ወይ?
የመንግስት ቤት በጣም ያስፈልገዋል
ድሃው እሱ አያስፈልገውም። ቤታቸውን ሸጠው ሊታከሙ የሚመጡ የሉም ወይ?
አሉ፣ ምንም ጥያቄ የለውም።
ስለዚህ እነዚህን የምናደርጋቸው
እነዛም ህብረተሰብ ናቸው፣ እነዚህም ህብረተሰብ ናቸው። ለባለሙያዎቹ ሁለቱም ህብረተሰብ ናቸው ነው ለእኔ። ለባለሙያዎቹ ሙያቸውን apply ለማድረግ ለባለሙያዎቹ እዛም ጋር ያሉት ህብረተሰብ ናቸው፣ እዚህም ጋር ያሉት ህብረተሰብ ናቸው ነው።
ዶክተር እዚህ ጋር ይሄኛው መመለስ ይችላል ወይ? አሁን መመዘኛችን ነፍስ ነው። አሁን ድህነት ነው መመዘኛችን። የሚመለሰው ግን አንደኛው መመለስ ይችላል። ማን መመለስ ይችላል? ወደ ህዝቡ መቀላቀል ይችላል አቅም ስላለው። ምክንያቱም እንደ አጋጣሚ ሆኖ ራሱ የግል እንትኑ ጋር መሄድ ባይችል ወይም ደግሞ ተዘግቶ ቢሆን ወደ መመለስ ይችላል፣ ወደ መንግስት መመለስ ይችላል። መንግስት ጋር ሄዶ ያንን የሚፈልገውን ዶክተር ማግኘት ይችላል። ምናልባት ሊሰለፍ ይችላል። አሁን መሰለፍና መሞት ነው እንግዲህ እየሆነ ያለው መመዘኛ።
ተደራሽ አይደለም ብላችኋል። ተደራሽ ካልሆነ መንግስት የሚያቀርበው supply በአጭር ጊዜ ማለቅ እድል አለው። ሲያልቅ ሌላ ተጨማሪ ሴክተር ያስፈልጋል። ያን ሊያግዝ የሚችል አማራጭ ያስፈልጋል።
የምደግፈው ይህን ነው። ለምሳሌ አንድ ሆስፒታል፣ አንድ የ zonal ሆስፒታል የሚያቀርበው drug supply ቢያልቅበት ተጨማሪ እሱን ሊያግዙ የሚችሉ 10 20 private ፋርማሲዎች ሊኖሩ ይገባል። እሱን ከሌለ አታገኝም፣ ልትሞት ነው።
እዚህ ላይ ግን እኔ አንድ ጥያቄ አለ። ለምንድን ነው እኔ አሁን አንድ ገጠመኝ ነበረኝ። ሐኪም ቤት የሆነ ሰው ላሳክም ይዤ ገባሁ። ያን ሰው እያሳከምኩ እያለ ዶክተሩ ጠጋሉና ከዚህ እኮ ቢያንስ 50 ሰው ላስተናግድ እችላለሁ። አንተም contact ላደርግ የምችለው 30 ደቂቃ ወይ 10 ደቂቃ ነው። ያንም ሊሆን አይችልም።
እና አጋለጥከው፣ ያን ሐኪም አጋለጥከው።
ስለዚህ እኔ የምናገረውን ተናግሬ ወጥቻለሁ ቦታው ላይ ማለት ነው። የምናገረውን ምናልባት ተቋማት መጥቀስ አይቻልም እንጂ በጣም ብዙ ተቋማት ላይ እንደዚህ አይነት ችግሮች አሉ። ውጭ ላይ እንኳ ተኝተው እንደዛ የምናያቸው ብዙ ሰዎች አሉ እና ምንም ምርጫ የሌላቸው ነው እዛ የሚተኙት። የሚወጣው ሰው ይወጣል። ነገር ግን ከኔው ተቋም ብትመጣ የተሻለ ላክምህ እችላለሁ፣ ግን ገንዘቡ ደግሞ ታሳቢ አድርገህ እንድትመጣ። በእርግጥም ያክመዋል፣ ግን ይህ ሙያ ቤት ውስጥ የለም ወይ፣ የመንግስት ተቋማት ውስጥ የለም ወይ ነው።
እኛ እያወራን ያለነው ትርፍ ሰዓቱን የት ያሳልፈው ነው። ትርፍ ሰዓቱን ቁጭ ከሚል ወጥቶ ሌላ ሰዎችን ማገዝ አለበት። በዛች ትርፍ ሰዓት አማራጭ ያጡ ሰዎችን ማገዝ ይችላል።
ለምሳሌ አንድ ሰው ከሰኞ እስከ ዓርብ 8 ሰዓት መስራት አለበት። ስለዚህ 2 ሰዓት ገብቶ 11 ሰዓት አካባቢ ነው ለምሳም ለሻይ ምናምን ነገር ስንቆራረጥ።
ግን ፈቃድ ካለው ሌላ እረፍት ያላቸው ሰዎችንም ቀጥሮ ማሰራት ይችላል። ለእነሱም የስራ እድል ይፈጥራል ያ private sector።
መምህር የሆነ ሰው እና ሐኪም የሆነ ሰው አእምሮ ማረፍ አለበት። የሚሰራም በአእምሮ ነው። በአእምሮ ካልሆነ እሱ የጤነኝነት ስሜት እየተሰማው ካልሆነ ሌሎችን ሰዎች ለማከም ዝግጁ አይደለም የሚል ነገር ስላለ እዛ አካባቢ የት የቦዘኑ ሰዎች ወይም ስራ ያልያዙ ሰዎች የት ሊያገኝ ይችላል የሚለው ነገርም ታሳቢ መደረግ አለበት ማለት ነው።
በነገራችን ላይ ሐኪም ቀኑ ሙሉ ሲሰራ ውሎ ማታ በ duty የሚሰራ፣ ስለዚህ እንደ ካህን ጠንካራ ነው ማለት ትችላላችሁ። ቀን ይሰራል፣ ማታ ደግሞ duty ያድራል። ለዛ ደግሞ መንግስት incentivize ያደርጋል። ያ ገንዘብ በቂ ነው አይደለም ሌላ ነገር ነው። ግን መንግስት ባመነበት ለዚህን ያህል ሰዓት የሰራው ተብሎ በትርፍ ሰዓትም ይሰራል። ሌሊት ይሰራሉ። ቀን ምሳ ሰዓታቸውን ትተው ይሰራሉ። ስለዚህ በቻሉት አቅማቸው በፈቀደ ጊዜያቸውን ተጠቅመው ይሰራሉ ነው የምንጠብቀው። ገንዘብ ለማግኘት ተብሎ መቼም ደክሞት ሰዎች ላይ አጉል የሆነ malfeasance ይፈጥራል አንጠብቅም። ጉዳት የሚያመጣ ሕክምና ያደርጋል አንጠብቅም። ለምን? መሀላ ስላለበት በጎ ነገር ይሰራል። ግን ክፍተቶች አይኖርም ማለት አይቻልም። ክፍተት ሊኖር ይችላል። መንግስት ላይ ሲሰራ ክፍተት ይኖራል። ግልም ላይ ሲሰራ ክፍተት ሊኖር ይችላል።
አዎ፣ የእኛም ጥያቄ ይሄ መሰለኝ።
ያ ፈቃዱን የያዘው የዛ ድርጅት ባለቤት ነው ሊጠየቅ የሚችለው እንጂ generalize ሊደረግ አይችልም ነው።
ግን የእኛ ጥያቄ ደግሞ ምንድን ነው? አገልግሎት ከሆነ አይቀር አሁን ከእረፍት ሰዓቴን ሂጄ ሌላ ቦታ ላክምበት የሚባልበትን ጊዜ ሆስፒታሉም ውስጥ የመንግስት ተቋማት ውስጥ ሆኖ ተገቢውን ያክል ክፍያም እየተከፈለው ያገልግል እኮ የኛ ጥያቄ እንጂ።
ያን ማድረግ አልቻለም ነው አሁን ማለት መንግስት በራሱ ይህንን መክፈል አልቻለም፣ ለሐኪሞቹ ጥቅማጥቅሞችን ማስከበር አልቻለም።
እሱን እያነሳን ነበር።
ስላልቻለ በግላችን መስራት አለብን ነው። ለምሳሌ ብዙ ሐኪሞች ሀገር ለቀው ከሄዱ ምክንያታቸው ሊሆን የሚችለው የጥቅማጥቅም ጉዳይና የመኖርና ያለመኖር ጉዳይ ነው የሚል ጥያቄ ነው የሚያነሱት ሐኪሞቹና።
ኢንዲያ አንድ ተጠቃሽ ሀገር ነች። Non practicing allowance ትከፍላለች። ከ government sector ውጭ፣ government ሆስፒታሎች ውጭ ሂዶ practice እንዲያደርግ ይከለክላሉ። ሲከለክሉ ግን ያቺ ለባከነችው ጊዜ allowance አላቸው፣ ገንዘብ፣ ያን የሚያካክስ ገንዘብ።
በሀገር ውስጥም እኔ አሁን ማስታውሰው የካቲት ሆስፒታል አስታውሳለሁ። ቅዳሜና እሁድ almost share የሚመስል ነገር መንግስትና ዶክተሮች share የሚመስል ቅዳሜና እሁድ ይሰሩና የሰሩትን private wing ያለው ማለት ነው።
Private wing, private wing።
ልክ እንዲህ እንዲህ አይነት ነገሮች ከደሞዝም ጀምሮ ሌሎችም ጥቅማ ጥቅሞች እና የመሳሰሉ ነገሮች compensate የሚደረጉባቸው ነገሮች ካሉ hopefully እነሱም የግዴታ አብዛኛው ጋር እንሂድ የሚል እንትን የላቸውም።
አንድ
መስፋት አለበት፣ መድረስ አለበት፣ እግረ መንገዳችንን መጠቀም አለብን የሚል ነው intention ኣቸው ለእኔ እስከሚገባኝ ድረስ ማለት ነው። ቅድም የተባለው ነገር ላይ ግን አንድ አስተያየት መስጠት እፈልጋለሁ። የመንግስት ቤቶች ባዶ ናቸው። Instead በቅርበት ላይ ያሉ የግል እንትኖች ግን rich ናቸው by everything የሚል ነገር አለ። ሁለት ምክንያት ነው ማነሳው። አንደኛው ቅድም ሌሎችም እናንተም ያው አንስታችሁታል። አጠቃላይ በዙሪያችን ያለው በአንድ የመንግስት የሕክምና ተቋም ዙሪያ ያለ ተጠቃሚ ህብረተሰብ ቁጥርና የሕክምና ተቋማት ቁጥር ምጥጥኑ match ስለማያደርግ immediately consumption ኑ high ስለሚሆን ቶሎ ቶሎ የማለቅ ነገር ሊኖር ይችላል።
ሌላኛው ደግሞ በተለይ እነዚህ ትልልቅ የመሳሪያዎች ከመግባት ጋር ሲያያዝ ደግሞ በግል free service freely ነው የሚያመጡት፣ ማለት አቅሙ እስካላቸው ድረስ ገዝተው ማምጣት ይችላሉ። የመንግስት ግን አንድ መሳሪያ ለማስገባት ቢሮክራሲው መዓት ነው። በጣም በጣም ብዙ ነው ቢሮክራሲ፣ ስለምናውቀው ነው። ሳይገዙ 2 ዓመት 3 ዓመት የሚጨርስባቸው እቃዎች አሉ።
እዚህ ላይ ግን እዚህ ጥያቄ አለ።
ማቀውን ላንሳ ብዬ ነው ልጨርስና ብጨርስ
አይ እዚህ ላይ እኔ አንድ ነገር አብሮ ቢሄድ ጥሩ ነው ብዬ ስለማስብ፣ ለምሳሌ መንግስት ላይ ቢሮክራሲ አለ፣ ማቴሪያሎች አልተገዙም።
እሺ።
የግሎች ላይ ቢሮክራሲ የለም፣ ማቴሪያሉ አለ። እኛ እያልን ያለ ገንዘቡ ምንጩ የት ነው እንጂ ማቴሪያሉ አለ የሚል አለ።
ገንዘቡ ምንጩማ currency ው ነው፣ ሌላ ነገር የለውም። Currency ው ነው። የሆነ ነገር ባንቀሳቀስ ቁጥር ገንዘብህ ይኖራል ቶሎ ቶሎ ማለት ነው።
Cost ጋር የሚያያዘው ነገር ማለት ነው።
Of course ሊያያዝ ይችላል።
Cost አሁንም costly ነው የሚለው
የሚገባውን በ costly ስለሚሆን ሰዎች ላይም costly የሆነ ነገር expect ይደረጋል።
እሱ
የተጋነነ ነገር ሊኖር የሚችል ከሆነ ደግሞ ቅድም የተነሳ ነገር አለ። የቁጥጥር ቦታዎች አሉ። እዛ ላይ ቁጥጥሩ መደረግ ይችላል ነው።
ግን በእርስዎ እይታ አሁን ዝም ብሎ ሐኪሞችን ያስቡ፣ የእርስዎ ላይሆን ይችላል፣ እርስዎ ኃላፊ ስለሆኑ፣ ግን ሐኪሞቹ ትክክል አሁን እስከ 8 ሰዓት ይሰራሉ?
እሱ ላይ እንደ ማንኛውም ሰው personal እንትን ነው የሚኖረው።
እኔ እንዲያውም ከሚጠበቅባቸው በላይ ይሰራሉ ነው።
ሁሉም ሰው ያን ያደርጋል ላንል እንችላለን።
እኔ እንዲያውም ከሚጠበቅባቸው በላይ ይሰራሉ ነው አስተያየት የምሰጠው።
ምክንያቱም ፕሮግራሙን ሀሳቡን እንድናነሳው ያደረገንም ማህበረሰቡ በጣም ትልቅ ጥያቄ ያነሳል።
አስተያየት ሰጪ ለምን ካላችሁ
እሺ።
ሆስፒታል ውስጥ ስትገቡ አንድ ሰዓት ላይ ሊሆን ይችላል ሐኪም ታገኛላችሁ። የመንግስት እንትን የስራ ሰዓት፣ የሲቪል ሰርቪስ ሰዓት maybe 2 ሰዓት ወይ 2:30 ነው የሚሆነው። ግን አንድ ሰዓት ላይ ስትገቡ ሐኪም ታገኛላችሁ። ለምን? የታመመ ሰው ስቃይ አይምሮ ውስጥ ስላለ ጠዋት ቀድሞ የመነሳት ልምዱ አለ። ስለዚህ ይሸራርፋሉ የሚል ግምት የለኝም። በጥቅሉ ሲታይ የማይሰራ ሐኪም ሊኖር ይችላል። ያ የግል ባህሪው ተደርጎ ይወሰዳል። በጥቅሉ ግን ሲታይ ሐኪም በትርፍ ሰዓቱ ከስራ ሰዓት ውጭ ከታካሚዎቹ ጎን የመገኘት እድሉ ከሌላ ሙያ አንጻር ካወዳደርነው ይበልጣል። ገንዘብ ማካበትም ያላችሁት እኔ መኪና ቤት ያለው ሐኪም አይቼ አላውቅም። መንግስት የሆነ ጊዜ ሐኪሞች መኖር አልቻልንም፣ የአዲስ አበባ የሚኖሩ ሐኪሞች መኖር አልቻልንም ብለው ሰላማዊ ሰልፍ ቅሬታ ማቅረብ ሲጀምሩ house allowance ተብሎ የሚከፈላቸው ገንዘብ አለ። ያ ገንዘብ በ96 ይመስለኛል፣ በ1996 የሆነ የተተመነ ገንዘብ 800 ብር፣ ያ ገንዘብ አሁንም አልተሻሻለም። 800 ብር የሚከራይ ቤት የለም።
ዞሮ ዞሮ ግን personal difference ወይም ደግሞ ያኛውን እንዲያስበልጥ እያደረገው ነገር ግን መሟላት ያለባቸው በበቂ ሁኔታ መኖር ያለባቸው ነገሮች ስላልተሟሉለት ነው የሚል እንትን አለኝ እና ሰዎችም ስለሆኑ ደግሞ እንደ ሰው ሲያስቡ ሊያደርጉት ይችላሉ። ሁሉም ሐኪም ያደርጋል የሚል ደግሞ እንትን የለኝም።
ያው ሁላችንም በዚህ ጉዳይ በጣም ወቅታዊ የሆነ በጣም ትኩረት ሊሰጠው የሚገባው ነገር ሆኖ የምንነጋገርበት እና ማህበረሰቡ አሁን ባለበት ሁኔታ ምን ይላል ብለው ያስባሉ? ምን ይላል ማህበረሰቡ?
ልክ ነው እኮ አሁን እየጀመርኩት የነበረ አሁን ያልኩት ያነሳሁት የነበረ እሱ ነው።
እውነት እውነት አሁን ሁለት ነገሮችን ሲያማራ ስለምናየው ነው። ሁለት ነገሮችን እጅግ በጣም ያማራል።
እውነት ነው።
ማነው ሶስት ነገሮችን። አንደኛው መንግስት ነው ብሎ ያስባል። ሁለተኛው ሐኪም ነው ብሎ የግል ሐኪሞች ናቸው ብሎ ያስባል። ሶስተኛው ወቅታዊ ሁኔታ ነው ብሎ ያስባል። እና እንዲያው አንዷን ብቻ ለይተን እንስብና ሐኪሞች ላይ የግል የሚሰሩት ቅድም አሁን ዶክተር ሁሉን ብለው አሰቡ እንጂ ሁሉን አይደለም። እኔ ሳነሳ የተወሰኑ ግለሰቦች ብቻ ነው የሚከብሩበት፣ በጣት የሚቆጠሩ ነው እንጂ ሁሉ ሐኪምማ ቢሆን አብዛኛው ማህበረሰብ የማህበረሰብ ክፍል ሐኪም ነው። እሱ ቢለወጥ እኮ ኢትዮጵያ ወደ ተሻለ ደረጃ እየመጣች ነው ብሎ ማሰብ ይቻላል። ስለዚህ ሁለት ወይ ሶስት ጎንደር ላይ፣ አራት ወይ አምስት ባህር ዳር ላይ እንደዛ እንደዛ እያለ ነው የሚለወጡበት ለማለት ነው የፈለኩት። እና ማህበረሰቡ በግል ተቋማት ላይ ወይም በግል የሕክምና ቦታዎች ላይ ምን ይላል?
የግል ሐኪሞች ለመክበር ወይ ደግሞ personal እንትናቸውን ለማካበት የተቋቋሙ ናቸው። ከሚሰጡት አገልግሎት የሚጎዱት ወይም ደግሞ የሚጠቀሙት ለነሱ ስለሚበልጥ personal ይሆናል የሚል አስተያየቶች ይሰጣሉ። እኔ ይህንን ነገር የምወስደው ግን ከሁለት ነገር አንጻር ነው የምወስደው። አንዳንዴ አንዱ የ personal difference ነው፣ የ perception difference ማለት ነው። ልክ ቅድም ያልነው ለምሳሌ እኔ አሁን እኔው ራሴ ሐኪም ሆኜ የሆነ ሐኪም እያከመኝ ወይ ይሄን ነገር ከግል ሄጄ ብታየው ሳይሻለኝ አይቀርም ብል ምናልባትም የሐኪሙን ሙያ ያ ሐኪም እዛ የግል መንግስት የመንግስት ላይ ሲሆንና የግል ሲሆን ሲያክም የተለያየ አይነት የማከም style ይጠቀማል ብዬ ላይሆን ይችላል።
አይደል?
ገንዘብ
ቆይ ልጨርሰውን አንድ ነው።
ግለሰቡ አንድ ነው።
አዎ አንድ ነው።
ውስጥ ላይ የሚያከመው ሰውዬ ከውጭ የሚያከመው አንድ ነው።
አንድ ነው እኮ ስለ አንድ ነው አሁን የማወራው።
ከውስጥ ላይ አይፈውስም፣ ከውጭ ግን ይፈውሳል ሰውየውና ምንድን ነው የሚለው እኮ ነው።
ያ እኮ እሱን ነው። ይህንን ስናገር እኔ እንደ ባለሙያ ሆኜ እዛው ላይ እንደሱ ብናገር ሰው perceive የሚያደርገው አሃ በግል ሲሆን በደንብ አድርጎ በደንብ አስፈላጊውን ነገር ሁሉ አድርጎ ያከመኛል፣ እዚህ ጋር ግን የመንግስት ስለሆነ በደንብ አላከመኝም ብሎ perceive የሚያደርግ ሰው አለ። በሌላ በኩል ደግሞ ምናልባት በግል የፈለግኩበት ምክንያት ሰውየው አንድ ነው፣ ግን መሳሪያውን ሊሆን ይችላል። ከዚህ ጋር ተያይዞ እዚህ ጋር ትታያችኋለች። የኔ እንትን አለችኝ፣ እዚች ጋር ለምጥ ነገር አለች። ይቺ የ gland TB ይዞኝ ነው እንትን ያልኩትና የሆነ የመንግስት የነበርኩበት አካባቢ የመንግስት ጤና ጣቢያ ስታከም በሽታው ምን እንደሆነ መለየት አልቻሉም። ዶክተሩ ራሱ ነው። ነገር ግን በአጋጣሚ ከራሱ ክሊኒክ ሄጄ ስታከም unfortunately identify ማድረግ ቻለ። የሚጠቀማቸው reagent ኦች ምናምን ምናምን ራሱ ራሱ surprise ሆኗል። ስለዚህ ምንድን ነው ያደረገው? Connect አደረገው ማለት ነው። መንግስት ላይ በግል በነፃ ይሰጣል ሕክምናው። እሱ ጋር ግን ከሆነ የምታከም ከሆነ እየከፈልኩ ነው የምታከመው። So ምንድን ነው ያደረገው? እንትኑን identify ያደረገው ከራሱ ከግሉ ክሊኒክ ነው። የህክምና እንትኑን ግን እንዳገኝ እዛኛው ጋር ሲገባ ስገባ እንደገና እንድገባና already የራሱ ክሊኒክ ላይ ያየውን ነገር ጻፈልኝ።
ሆስፒታል ጋር አሻገረ።
በዛ መሰረት የመንግስት ላይ መታከም ቻልኩኝ። See አሁን ይሄ ምንድነው difference ኡ? ሰውየው አንድ ነው። የግል እኔ የተረዳሁትን በግሌ የተረዳሁትን ነው የምነግራቸው። በዛ ሰዓትም የተረዳሁትን የሚጠቀማቸው standard quality፣ ሌሎች ሌሎች ነገሮች difference ፈጥረውለት እሱ ጋር ግን ጥሩ አከመኝ። The same ሐኪም ነው። ምክንያቱም surprise ነው የሆነ እሱ ራሱ wow በቃ ይሄማ እንትን ነው። ስለዚህ 8 ሰዓት ላይ እዛ ሆስፒታል ትመጭና normally ትመጫ ትገቢያለሽ፣ ትታከሚያለሽ አለኝ። ግን እንደሌላው ዝም ብዬ ባስበው እኔ አሁን እንደዛ surprise ም ስለሆነ ያው የተማረም ሆነን በዛም approach ስለተቀራረብን የነበረውን ነገር በግልጽ ስላወራኝ ነው። ሌላው ሰው ግን ምንድን ነው የሚለው? ከሆስፒታል እያለ ከመንግስት ውስጥ እያለ በትክክል አላከመኝም፣ ከግሉ ሄዶ ግን በትክክል አከመኝ ይላል። የ perception difference ያልኩት ይሄ ነው። አብዛኛው ማህበረሰባችን ቅድም ብላችሁታል፣ ያልተማረው ማህበረሰብ ሊበዛ ይችላል ከተማረው ይልቅ ነገሮችን አጣጥሞ ከማየት አንጻር የሚታይ አንድ side አለ ነው።
ብዙዎች አሉ፣ በጣም ጥሩዎች አሉ። ቅድም እንደተባለው በጣም ጥሩ የሚያክሙ ከማህበረሰቡ ነው የወጣው ሁሉም ጥሩ ነገር የሚሰሩ አሉ። ነገር ግን ውስኖች material ም እንዳይገዛ ያለው እንኳ የነሱ ብቻ እዛ አካባቢ እንዲሆን አይነት ሀሳባች አሉ። እንደ ዶክተር እንደዛ አይነት ነገሮችን ለታሪክም ሊሆን ይችላል ለማህበረሰቡም አስቀምጠው የሚያልፉ ሰዎች ያስፈልጋሉ። እሱ እየተደረገ አይደለም። በጣም የኛ ወንድሞች፣ የኛ እናቶች፣ የኛ እህቶች፣ የኛ አባቶች እንዴት እንዳሉ የምናየው ነው። በተለይ በዚህ በበረሃማው አካባቢ ሩቅ በሆነው አካባቢ የሚመጡት ስናያቸው በጣም ያሳዝናሉ። አንዳንዴ የሆነ ቦታ ቁጭ ብለው ስናያቸው እንደ የሆነ ነገር ፈልገው ይሆን ብለን እስከማሰብ ድረስ ምንደርስባቸው ማህበረሰብ። ስለዚህ ለእነዚህ ማህበረሰብ የራሳችን ታሪክ ጥለን በሚያልፍ ደረጃ አይደለም። የግሎች ሲመጡ የግሎች እየጨመሩ ሲመጡ መድኃኒቱ እንዳይገዛ የተለያዩ ነገሮች አቅርቦት እንዳይኖር የሚደረጉ ዝንባሌዎች አሉ። ማህበረሰቡም ቢሆን እኔ ከምናየውና ከምንመለከተው በደንብ ማንሳት አለብን። ተራምደናቸው የምንሄደው በየተቋማቱ ተራምደናቸው የምንሄደው ሰዎች በጣም በርካታ ናቸው። ተኝተው ሜዳ ላይ የማይታከሙ ቀጠሯቸው ዛሬ ነበርኩ ወይ ተብለው ግን ወረፋ ሆኖ የሆነ ጠብቀው ሐኪሙ ስለሌለ እኔ በቅርቡ አንድ በዚህ በቅርቡ የመጣ የሆነ በጥይት የተመታ ልጅ አይቻለሁ። ባይኔ ማለት ነው። ወደ 4 ጊዜ መጥቶ ዶክተሩ የግል አላቸው። የሆነ ወቅት ስብሰባ ሄዱ፣ የሆነ ወቅት ተግላቸው ሄደዋል፣ የሆነ ወቅት ደግሞ ኬዙ አይታወቅም። ልጁ እኔ በቅርበት የምንቀራረባለን እና እዚህ አካባቢ ነው የተመታው። ከጀርባው መሄድ አይችልም። ሰው ነው የሚያነሳው የሚያንቀሳቅሰው ማለት ነው። ልጁ ካልቀረበ ደግሞ ማናገር አይቻልም። እና በጣም ተቸግሮ ሳይታከም ሰውነቱ ሁሉ እስከሚቀየር ድረስ ነው አይቻለሁ። እና እንዲህ አይነት ነገሮች በጣም ውስጥን ሊሰሙ የሚችሉ ለሁላችንም እንትን የሚያደርጉ ነገሮች አሉ።
አዎ፣ እዚሁ ላይ ተጨማሪ
እና እነዚህ ነገሮች
ሌላው
እንዴት ነው የሚታየው? እስኪ ዶክተር?
ገንዘብ አካበተ የሚባለው ሚሊዮነር ሐኪም ኢትዮጵያ ውስጥ በስም ጥሩ ብላችሁ አንድም ሰው መጥራት አይችልም። ነገር ግን የተሻለ ገንዘብ አለው ለማለት አንድ ሐኪም ያው invest እያደረገ ነው። በዛ እውቀቱ ብዙ ያተረፋቸው ሰዎች አሉ። እነዛ ሰዎችም ታሳቢ መደረግ አለበት። ግን ያን ያህል የተጋነነ ከማህበረሰቡ የወጣ በስም ሊያስጠራው የሚችል ካፒታል ያለው ሐኪም የለም።
ስንት ሚሊዮን ስንት ቢሊዮን ሲኖረው ነው ሀብታም የሚባለው?
እንዲያው ታዋቂ ሰው የለም።
ስንት ሰው ማለት ከሞት ሲተርፍስ ነው አተረፈ የሚባለው?
በጥቅሉ
ይሄ እኮ ይሄ እንትን የለውም።
እሱማ በየቀኑ ያተርፋል።
በነገራችን ላይ ይሄ ሙያ ምንም ቢሆን ደስተኛ አትሆንም። ታተርፋለህ፣ አሁንም ታተርፋለህ፣ አሁንም ታተርፋለህ። ድንገት ሲሞትብህ ታዝናለህ። ምክንያቱም ሌላ ሞት ነው እዛ ጋር ቀሪው ሞት ነው። አሁን እየሄድን ያለ ነው፣ እየተከራከረን ያለ ነው የሚመስለኝ የሞቱን ቁጥር እንቀንስ ነው። ገንዘቡን መንግስት ይሸፍነው ግዴታው ነው። አሁን
አሁን ገንዘቡን ስናስብ የሚሉት ዶክተር ገንዘብ ያለው ዶክተር አለ ወይ፣ ሐኪም አለ ወይ የምታውቀው?
የሉም እንላለን ወይ እንላለንስ ወይ የሉምስ ማለት እንችላለን ወይ?
ነፍስ እያዳንን ነው
የሉም ወይ ጭራሽ ነው ወይ የሌሉት? አሁን
የተሻለ መኖር የሚችል ይኖራል፣ ግን ያን ያህል የተጋነነ ሀብት ያለው የለም ነው።
ስማን፣
ግን በዛ ልክ ህይወት እያተረፈ ነው። አክሞ የሚድኑለት ሰዎች አሉ። ያንን ማየት ያስፈልጋል ከበጎ አንጻር።
አሁን እኛ እያለን ያለ ነው ጭራሹኑ እየሰሩ አይደለም እኮ አይደለም።
አሁን እነዚህ ሐኪሞች የእውነትም መንግስት የተወሰነ ማሻሻያ ቢያደርግ ለደሞዝ or መኖሪያ ቤት ቢሰጥ፣ ከዛ በኋላ የትም ወጥተው እንዳይሰሩ ቢከለክል፣ effectively ለህብረተሰቡ በሚፈለገው ልክ ተደራሽ መሆናቸው ሲታሰብ ይሆናል ብላችሁ ታስባላችሁ ወይ? ምንም ነገር ሌላ ቢከለከሉ ማለት ነው፣ ቢገደቡ።
እውነት ነው። እሱም ሌላ እንትን ነው።
በእኔ በኩል ማስብበት ሁኔታ አለ። ምክንያቱም ሂዶ ሂዶ መጨረሻ አካባቢ ያደጉት ሀገሮች የሄዱበትን እርቀት ስለምናውቀው ወደ ግል መምጣታችን አይቀርም።
የሚታዩ limitation ኦችን የባለሙያዎቹ የሐኪሞቹ ችግር አድርጎ መውሰድ የህብረተሰቡም ትንሽ የ perception ችግር መስሎ ስለሚታየኝ ነው። ልክ ቅድም ከተባለው አንጻር ማለት በግል የሚሰሩ መኖር አለበት የሚለውን አሁንም still stick አድርጌ የምከራከረው እዛ ጋ ነው።
እንደ ማህበረሰብ ማህበረሰቡ ተጠቃሚ እንዲሆን፣ አገልግሎቱን በትክክል አግኝቶ ሐኪሞችን እንዲያመሰግን፣ በእውነት የሚከበሩና የሚመሰገኑ ሐኪሞች አሉን። ሁልጊዜ የሚደነቁ፣ ከሌ ባለበት ሐኪም ቤት ነው ዛሬ ከሌ ገብቷል ተብለን ከመንግስት ሆስፒታል ሳይቀር እሱ ከሌለ ብሎ ሐኪም ወደኋላ ታካሚ ወደኋላ የሚመለስበት እና በጣም የተጉ፣ በጣም ጠንካራ፣ በጣም ምስጉን የሆኑ ሐኪሞች አሉን። እንደተባለው ቅድም እንዳነሳችሁት ሰው ሁሉ አንድ አይደለም፣ ሐኪም ሁሉ አንድ አይደለም። ችግሮች ሊፈጠሩ ይችላሉ። በእናንተ በኩል ደግሞ እንደ ማህበረሰብ ማህበረሰቡ ተጠቃሚ እንዲሆን ምን ቢደረግ ይሻላል?
የመጀመሪያው ሐኪሞችን ጥሩ ብቁና የሰለጠኑ እንዲሆኑ የማድረግ ስራ የሚሰራበት ሁኔታ ቢፈጠር፣ ከዛ ውጭ ሐኪሞችን ደግሞ እንዴት ነው ማህበረሰቡን ማገልገል ያለባቸው የሚለውን የቅርብ ክትትል ከጊዜ አጠቃቀም አንጻር፣ ከ material ከማሟላት አንጻር፣ አጠቃላይ infrastructure ብንለው እነሱን ከማሟላት አንጻር እና ተቋማትን ከመገንባት ንጽህናቸውን ከመጠበቅ እና የቅርብ ህብረተሰቡን ክትትል ከማድረግ አንጻር በደንብ መስራት አለበት የሚል ነው ያለኝ። ጤነኛ ማህበረሰብ ለአንዲት ሀገር እድገት መሰረት ነው። ጤነኛ ማህበረሰብ ከሌለ ግን እድገትም የለም ማለት ነው። ሐኪሞችም የሉም ማለት ነው። የተወሰነ ሊሄዱ ይችላሉ እንጂ የተወሰነ እርቀት ከዛ በኋላ ሐኪሞችም ቢሆን እጣ ፈንታቸው ወደ ማህበረሰቡ መከተላቸው አይቀርም እና የተሻለ የተማሩትን፣ የተሻለ የሚመለከቱትን፣ የተሻለ ማህበረሰቡ ላይ የሚያስተውሉትን ነገር በደንብ ትኩረት ሰጠው መስራት አለባቸው የሚል እምነት አለኝ እንደኔ ማለት ነው።
መልካም። ዶክተር መስፍን አንድ ደቂቃ እስኪ ጥር አድርገህ ሐኪሞቹ በግል መስራታቸው በተለይ ተገቢነቱ ምን ያህል ነው የሚለውን ማጠቃለያ ሀሳቦችን።
ከተማ ላይ privatization ይበዛል። Privatization ባልነቅፍም ግን ተደራሽ እንዲሆን ሰዎቹ እዚህ መጥተው የስራ ጫና እንዳይበዛ፣ የታካሚ ቁጥር እንዳይበዛ ተደራሽ የሚሆንበት የጤና ተቋማት መጨመር አለበት። ወረዳዎች ላይ እስከ tertiary care መሰጠት ቢችል፣ እንዲሁ ቢያንስ እስከ general care ቢሰጥ፣ ጀነራል ሆስፒታል፣ አሁን ይሄ tertiary ሆስፒታል ነው። ሌሎቹ መጋቢ ሆስፒታሎች በቂ አይደሉም። ስላልሆኑ ብዙ ሰው ወደዚህ ይመጣል። ስለዚህ የስራ እንትኑ ሲበዛ፣ ቀጠሮ ሲበዛ፣ በቃ ጉድለት፣ ሕክምና ሲያጡ ወደ ውጭ ይሄዳሉ። ስለዚህ መንግስት ጤናው ላይ ብዙ invest ሊያደርግ ይገባል። ባደረገው ልክም ገቢ ያገኝበታል። Productive የሆነ ማህበረሰብ መፍጠር ይችላል። ስለዚህ መንግስት የራሱን ድርሻ ቢሰራ፣ ከዛ ሐኪሞቹ ላይ ስንመጣ ሐኪሞቹ private የሚሰሩ የግል ላይ commitment ኖሯቸው ይሰራሉ፣ እንዲሰሩ ይጠበቃል። ያን እንዲያደርጉ። ሌላው የሚያስተሳስር አሰራር እንዲዘረጋ፣ ለምሳሌ የ health care finance አላቸው፣ ጤና መድን ሁለቱም ላይ መስራት ቢችል፣ ግልም ላይ ሄደው ሲታከሙ፣ መንግስትም ላይ ሄደው ሲታከሙ የሰበሰበውን ገንዘብ ግል ላይ ለሰሩ ባለሙያዎችን መስጠት ቢችል፣ ምክንያቱም ለመንግስት ከፈሉ፣ service ኡ ሆስፒታል አይሰጥም ተባለ። ግል ላይ ሲሄዱ በግላቸው ሊታከሙ ነው። ሁለት ጊዜ ከፈሉ። ለመንግስት የጤና መድን ክፍያ ከፈሉ፣ service ኡን ሲያጡ ውጭ ላይ ደግሞ በግላቸው ከፈሉ። ስለዚህ ሁለቱም ላይ system መዘርጋት ያስፈልጋል። Team work መዘርጋት ቢችል እሱ መልካም ነው።
የተወደዳችሁ ተመልካቾቻችን፣ የአቦል ቡና ጊዜያችን እንግዲህ ጎንደር ከተማ ላይ ተገኝተን በተለይም በመንግስት ተቋማት ተቀጥረው የሚሰሩ ሐኪሞች በግል ተጨማሪ መስራታቸው በታካሚዎች ወይም ሕክምና በሚያገኙ የማህበረሰብ ክፍል ላይ ተጽዕኖ አለው የለውም የሚለውን ነበር ስንከራከርበት የነበረው። እያስተናገድኳችሁ መንገሻ አዲሴ ከእናንተ ጋር ቆየሁኝ። ሳምንት ደግሞ ሌሎች ርዕሰ ጉዳዮችን አንስተን ወደ እናንተ የምናደርስ ይሆናል። እስከ ሳምንት ፍቅር አይለየን፣ ፍቅር ይብዛልን። መልካም ሳምንት።